በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአገዛዝና በቅድምና ትክክል የሆነ፣ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ፣ ክረምትን በየዓመቱ የሚያመጣ፣ ሰማይን በደመና የሚጋርድ፣ ምድርንም በልምላሜ የሚሸፍናት፣ የባሕርን ውስጥ በእፍኙ የሚለካ፣ ምድርን በስንዝሩ የሚመጥንና ከእኛ ዘንድ ለእሱ ምስጋና የሚገባው፣ ለእኛም ሕይወትን የሚሰጠን የአንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 19 ቀን የሚነበብ የሚጸለይ የሰማያውያን አለቃ የሚሆን የቅዱስ ገብርኤል ድርሳንን ይህ ነው። በረከቱ ከሁላችን ጋር ይሁን። እለእስክንድሮስ የተባለ መኮንን በውስጡ ስም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝከንን ሁሉ ፈጸምን። እሳቱ ነዶ ፈልቷል። ድምፁ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቅ በሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስ እና እናቱ ቅድስት ኢየሉጣ በክርስቶስ ስም ስለሚያምኑ አስሯቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን የቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዘ። በዚህ ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየች ጊዜ ተሸበረች። ተዘጋጅቶላት ከነበረውም ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናት ሆይ፣ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ። አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠርጥሪ። እናት ሆይ፣ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው በዘላለም እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። በአሁኑ ጊዜ እግዚአብሔርም በመካከላችን አለና ይረዳናል። እናት ሆይ፣ ሶስናን ከእደ ረበናት መምህራን አይሁድ ዳንኤልን ከአፈ አናብስት ያዳነ እሱ እኛንም ከዚህ የጋን ፍላጻ ያወጣናል። ይልቁንም እግዚአብሔር በዚህ በብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእሱን ዓላማ መከተል ይህን መከራ ልንታገስ ይገባናል አላት። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ ሆይ፣ ይህችን ባሪያህን ከርስትህ የምትለያት ከሆነ ከባለሟልነትህ መጽሐፍ ፋቀኝ። አቤቱ አዝመራውንም አቃጥለህ ፍሬውን ልትባርክ ትወዳለህን? ይህስ እንዳታደርግ ግን ቸርነትህ ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዘዝ መለኮታዊ ባህሪ ይህ አይደለም። ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዝዛለህ እንጂ። እንግዲህ በዚህ ምክንያት ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኖሮ ከዚህ እሳት ከእሳትም ባልሸሹ ነበረ ብሎ አይጠራጠር። አቤቱ ዲያብሎስም ካለ ከባለ ባለሥልጣኑ ይልቅ እኔ በረታሁ ቅዱሳኖቹንም ድል ነሣኋቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማሁ በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይለ መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንክ ልጄ ሆይ፣ ጌታ ኃይልን ሰጥቶኛል፣ የሚጠብቀንን ግድላችንን ፈጽመን ድል እናደርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ ለምለም በምንጭ ላይ የሚወርድ ጠል ሆኖ አይቼዋለሁና። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብን የሚያቀልጥ ሆድን የሚሰነጥቅ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው። ከቅዱሳኑም አንዳቸውም ሳያቃጥላቸው የብረቱን ጋን ማቃጠሉና መፍላቱም ጸጥ አለ። ወንድሞቻችን ሆይ፣ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የመላእክት አለቃ ቅዱስ ገብርኤል በዓሉን በየወሩ እያከበርን አማላጅና ወዳጅ እናድርገው።
በዚህም በሚመጣውም ዓለም ሊረዳን ይችላልና። ዳግመኛም እለእስክንድሮስ ሐሳቡ ሳይሳካለት ስለቀረ 14 የሾሎና የጋሉ ብረት ችንካሮች አምጥተው ሰባቱን በአናቱ በኢየሉጣ አካል፣ ሰባቱን በራሱ በቂርቆስ አካል ማለት በሁለቱ በጆሮዎቹ፣ ሁለቱም በዓይኖቹ፣ ሁለቱም በአፍንጫዎቹ፣ አንዱም በልቡ ይቸነክራቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም መልአኩ መጥቶ ይህንን መከራ ከእርሱ አራቀለት። ቀጥሎም በመቃን ውስጥ ጨምረው በገመድ እንዲጎትቱት አዘዘ። በዚህም ጊዜ መልአኩ አዳነው። ሕዝቡም ይህን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አከበሩት። ልመናውና ረዳትነቱ ሁሌ ከእኛ ጋር ይሁንልን። ልመናውና አማላጅነቱ ከሁላችን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምራት ይህ ነው። ሰዎች ቤተ ክርስቲያንን ለመስራት ምሰሶች፣ አማዶች ለማቆም ጀመሩ ጊዜ የበጎ ስራ ጠላት የሰይጣን የ100 ዓመት ዕድሜ ያለው ሽማግሌ መነኩሴ ተመስሎ መጣና ወደ ሰራተኞቹና ወደ አናጺዎቹ ቀርቦ የዚህን የቤተ ክርስቲያን ስራ ኃላፊ ማን ነው ብሎ ቢጠይቃቸው አውር ነው አሉት። እርሱም ተነስቶ ወደ አውር ሲሄድ በመንገድ አገኘውና አብረው በሚሄዱበት ወቅት ሽማግሌነቱንና ደካማነቱን ለማረጋገጥ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ከዚያም የግድ ተነስቶ ወደ አውር ቀረብ አለና ልጄ ሆይ የእርጅናዬን የወጣትነት ዘመኔንም ማለፉን ትመለከታለህን? ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን በችሎታዬ መጠን ከእነዚህ የቤተ ክርስቲያኑ ሰራተኞች ጋር እየሰራሁ እንደ ራሴንም በራሴ እንድረዳ ቅጠረኝ አለው። አውርም ስለ ሁኔታው በጣም አዘንና አንተስ አርፈህ ተቀመጥ፣ የምትሻውን ሁሉ እያቀረብኩ እረዳሃለሁ አለው። በዚህ ጊዜ በሽማግሌው መነኩሴ የተመሰለው ሰይጣን ግን ልጄ አውር ሆይ በከንቱ ስራ ፈቶኜ መቀመጥ አይገባኝም፣ እግዚአብሔር እንዳይፈርድብኝ እየሰራሁ እበላለሁ እንጂ። እነሆ አሁን አንተ መድከሜንና ማርጀቴን ብትመለከትም ለእግዚአብሔር ከመገዛትና ደክሜ እየሰራሁ ከማገኘው ነዋይ ለድሆች ለጦም አዳሪዎች እየመጸወቱ በተረፈኝ ራሴን ከመርዳት መቆጠብ የለብኝም። መነኩሴ በድሎትና በምቾት ሊኖር አይገባውምና አለው። ይህን በማር የተሸፈነ በውስጡ ግን ኮሶ የሆነ አነጋገሩን ቀልጣፋነቱን የሰሙ ሁሉ በጣም አደነቁ። አውርም ሰይጣኑ መነኩሴ በዚሁ ሐሳብ መጽናቱን ከተረዳ በኋላ ለቤተ ክርስቲያኑ ሥራ ውሃ እየቀዳ በውሃ ማጠራቀሚያው ገንዳ ላይ እንዲያጠራቅም ደለደለው። ሰይጣኑም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያኑ በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ይሰብርና ውሃውን ያፈሰው ጀመር። ዓላማውም በባህሩ ላይ ማድጋውን የሰበርኩት እንደሆነ ወደኋላ አህዮችን ባዷቸውን የሚሄዱ ሊሆን ነው። ነገር ግን ምንጩ ከገዳሙ የራቀ ከመሆኑ በላይ ውሃው ትንሽ ነው። ስለሆነም እነዚህን እንስሶች ውሃ በማሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አደርጋቸዋለሁ። የውሃውን ምንጭ ይደርቃል። ከዚህ የቤተ ክርስቲያኑ ስራ እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ በምን ይሰራል የሚል አስተሳሰብ ነበር። እንዳሰበውም አደረገ። ነገር ግን ግንበኞቹና ወዛደሮቹ በብዙ ስላንጎራጎሩበት ውሃ ከመቅዳት ለግንበኞች ድንጋይ አቀባይነት አዛወሩት። እርሱ ግን ተንኮሉን በመቀጠል ድንጋዩን በሚያቀብልበት ጊዜ በሰራተኞቹ ራስ ላይ ድንጋይ ይጥልባቸው ነበር። ይልቁንም ሁለት ጎበዛዝት ሊያንቀሳቅሱት የማይችሉትን ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለውና ገደለው። ቀጥሎም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወርዶ ሁለት ሌሎች ሰዎችን ገደለ። ያም ተንኮለኛ በሽማግሌ የተመሰለ ሰይጣን የሰውየውን ሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስን በመግደል ብዙ የግፍ ሥራ ይፈጸማል። በእውነቱ ይህ ከሚሆን የቤተ ክርስቲያኑን ሥራ ብታቆሙ በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ሥራ ቢቋረጥ አይሻልምን? በማለት በታላቅ ቃል አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሡ እንደራሴ ሹም በብዙ ሰራዊት አስከትሎ መጣ። ሽማግሌው ሰይጣንም ወደ ሹሙ ሄዶ እጅ በመንሳት ጌታዬ፣ ከንጉሡ በታች ገዢ አንተ ነህና በዚህ አካባቢ የተፈጸመው ልዩ ልዩ በደልና የነፍስ ግድያ ወንጀል ትመረምር ዘንድ እለምንሃለሁ። ስለሆነም ግንበኞችና አናጢዎችን በአንድ ደካማ ሰው ላይ በአድማ ተነሳስተው በታላቅ ድንጋይ ወግረው ገድለውት ሬሳው ከዚህ ወድቋል በማለት አቤቱታ አቀረበ። አሁንም እግዚአብሔር በምድር ላይ መሪዎችን አስተዳዳሪዎችን የሰየመው ቀማኞችንና ነፍሰ ገዳዮችን ለማጥፋት ሲሆን በአንጻሩም የድሆችንና የሰላማውያን ሰዎችን መብት ለማስከበር ስለሆነ ከእንግዲህ እነዚህ ሰዎች ያንን ቤተ ክርስቲያን እንዲሰሩ የምትፈቅድ ከሆነ እንጃ ብዙ ሰዎች ሊያልቃሉ ብዬ ገምታለሁ አለው። በዚህ ጊዜ ሹሙም በሰይጣን መሪነት የሞተውን የሰው ሬሳ ለማየት በሄደ ጊዜ አውርን በቁጥጥር ስር አውሎ ወደ ንጉሡ ዘንድ እንዲወስዱ ታዘዘ። ነገር ግን የደብሩ ማኅበር አባላት አውር ከእነርሱ ጋር ጥቂት የሰነበት ዘንድ ሹሙን አጥብቀው ለመኑት። አውርም ከዚህ ከክፉ መከራ ያድነው ዘንድ ወደ እግዚአብሔር ይጸልይ ነበር። አውርም በዚህ አይነት ጭንቅ ባለበት ወቅት የመላእክት አለቃ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠ አውር ሆይ ደስ ይበልህ፣ ስለዚህ ነገር አትዘን፣ ሰውነትህንም አታበሳጫት። ፈጥነህ ሂድና ያንን ሽማግሌ ያዘው፣ በዚያን ጊዜ ማን እንደሆነ ታውቀዋለህና አለው። ወዲያውኑ ሊቀ መላእክት ቅዱስ ገብርኤል በአንጻረ ቤተ መቅደስ ሰቅሎት በግርፋት እንዲቀጣውና እንዲያሰቃየው ሰይጣኑን አስሮ ለአውር ሰጠው። ሰይጣኑን በቀድሞ ዘመን ለመፈታተን የመጣው አሁንም ሦስቱን ሰዎች የገደልኳቸው እኔ ነኝና፣ ነገር ግን አሁን አውር ከእስራቴ ይፈታኝ ዘንድ አውርን አማልደኝ በማለት በታላቅ ቃል እየጮኸ ሹሙን ተማጠነው። አውርም ሰይጣኑን በታላቅ ውርደት አዋርዶ ፈትቶ ሰደደው። እነዚያን ምውታን በሊቀ መላእክት ቅዱስ ገብርኤል አማላጅነት የእግዚአብሔርን ቸርነት አስነሳቸው። ያም ሹም የቅዱስ ገብርኤል ቤተ ክርስቲያን ሥራ እስኪፈጸም ድረስ በኔቅሎን ገዳም እንዲቀመጥ ለአውር ፈቀደለት። በዚህ ወር በ26ኛው ቀን የልዩ ልዩ ጌጥ ሽልማት አደረገለት። እርሱም ፈጽሞ ተደሰተ፣ እግዚአብሔርንም አመሰገነው። በዚችም ሌሊት ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ወዲያውም የመላእክት አለቃ ቅዱስ ገብርኤል በፍጹም ፈገግታ ተገለጸለትና እግዚአብሔር የመረጠ አውር ሆይ ሰላም ላንተ ይሁን፣ በድካሜ የተገኘውን መልካም ሥራ ደስ አሰኝቶኛል። ስለዚህም የሰው ልጅ ያልጠበበበትን የክብር ቤት በሰማይ ያዘጋጅልህ ዘንድ እግዚአብሔርን ለምኜዋለሁ። ይህም ላንተ መልካም የምሥራች ይሁን። ዳግመኛም ስማ ልንገርህ፣ ይህ የገዳም በጣም መልካም ነው። ወደ እርሱ የሚመጡ ሁሉ የፈለጉትን ያገኛሉ። ድሃም ቢሆን ባለጸጋም፣ ማንኛውም ቢሆን አብሮ አይመለስም። ይህ እንዲሆን ፈቃድ ሆኗልና። ዳግመኛም ላስረዳ፣ ፍቅር ባለችበት ቦታ ሁሉ የእግዚአብሔር በረከት አትርቅም። ስለዚህ ማንኛውም በከፍተኛ ደዌ የተያዘ በፍቅር ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል ፈውስን ሳያገኝ እንደማይመለስ አረጋግጥልሃለሁ አለው። አማላጅነቱ፣ ምሕረቱ፣ ቸርነቱ ከእኛ ጋር ለዘላለሙ።
ዐውደ